ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀገሬ ልጆች ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እንግዲህ ዛሬ እኔን የሚያህል መነጽር ለብሼ የመጣሁበት ምክንያት ብዙዎቻችሁ አይኔ ጋር ባበጠችው ነገር ስሜታችሁ እየተረበሸ እንደሆነ፣ ከምናገረው ነገር ይልቅ አይኔ ላይ ያለችው ነገር እናንተም እያሳሰባችሁ እንደሆነ ሳይ ለዛ ነው ማለት ነው እንደዚህ የመጣሁት። ይርዳው ጤናው መቼም መነጽር መልሽ ብሎ እንደማይመጣ ተስፋ አደርጋለሁ። እና እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ ያለው ይመስገነው። እንዴት ነው? ሁሉ ሰላም፣ ሁሉ አሸወይና ነው ከኛ ጋር ይመስገነው። እንግዲህ እንደምታዩት በፈገግታውም በምኑም አለ ነው። ሁሌ ያስበናል ሆነም ይሄ ነገር። እና በነገራችን ላይ ልነግራችሁ የምፈልገው ነገር serious የሆነ ጉዳይ ነው፣ ስለ እውነት ማለት ነው። ሰሞኑን አይታችኋት ከሆነ፣ ሰምታችሁ ከሆነ አንድ እህታችን የኢክሮ ቤተሰቦች ስድስት ቤተሰቦች አጡ ብለናል አይደለም? የዛኔ በዛ ማግስት ደግሞ አንድ እህታችን ዘጠኝ ቤተሰቧን እንዳጣች ተነግሯታል ማለት ነው። ብዙዎቻችሁ ግን ውሸት ነው እንደዚህ ነው ምናምን ነገር፣ እኔ የምለው በቤተሰብ በምን ይቀለዳል እንዴ? ይህን ያህል ቤተሰብ ሰው አጣ ሲባል እኮ ቀላል ነገር አይደለም፣ ስለ እውነት ማለት ነው አይደል እንዴ? ሰዎቹን በማጽናናት ፋንታ ግማሾቻችሁማ ውይ ገነት የኢክሮ አያቷ ነው እንዴ የሞተው፣ እንትና ነው እንዴ የሞተው እንዴ? እኔ እኮ ሰው ቤተሰቧን አይ ጉድ አጣች ተጎዳች ነው ያሳዘናችሁ ወይስ ደግሞ ምኗ እንደሞተባት ለማወቅ ነው የጓጓችሁት? በጣም ብዙዎቻችሁን ስታዘባችሁ ነበር። በእውነት ግን people ኡ ጋር እኮ ተግባብቶ መኖር አልተቻለም። ይሄ ነገር እንዴ እንዴት ነው በዚህ ሁኔታ የምንቀጥለው? ግን ጎበዝ ተው እንጂ ኧረ በስመ አብ ወልድ። እና ይቺ ዘጠኝ ቤተሰብ ያጣች እህታችን በሚገርማችሁ ሁኔታ ከዛ ባሻገር ደግሞ ማለት ነው ቤተሰቦቿን አጣች ተብላ ራሷን እንደሳተች አብሯት የነበሩት ኢጃዛ ቤት የነበሩት ጓደኞቿ አብራቸው የበላችሁ አብራቸው የጠጣችው ሞባይሏን ብሯን ምኗን ነው ይዘውባት የሄዱት ማለት ነው። በዙ በብሔር ምክንያት እንግዲህ ኦሮሞዎች ናቸው አለች እሷ። የኦነግ ሸኔ ደጋፊ ሆነው ነው ጊዜ እንጂ ያው መላ ኦሮሞያ እንደዚህ አይነት ሀሳብ እንደሌላችሁ ይታወቃል። ስለዚህ በጣም አስቸጋሪ ነው እና እኔ እንጃ እንዴት እንደምላችሁ ማለት ነው። ነገሮች ሁሉ እየከበዱ ስለሆነ እንደው ትዳርም ምንም እየፈረሰ ነው። ሰሞኑን የምሰማው ጥሩ ጥሩ ነገር አይደለም በነገራችን ላይ። ስለዚህ እንግዲህ ጠንቀቅ ብትሉ ራሳችሁን ብትጠብቁ ጥሩ ነው ከእግዚአብሔር በታች። መቼም ይሄን ስላችሁ የደረሰበት ያውቀዋል። ሌሎቻችሁ ደግሞ ምን እያወራች ነው ይቺ ደግሞ ምናምን ነገር ልትሉ ትችላላችሁ። ግን እንደ ቀልድ ባታዩት መልካም ነው። ሌላው እንግዲህ አንድ አዝናናኝ ነገር አለ። እሱን በጋብዛችሁ ምን ትላላችሁ? እንደ ሁሌ በቃ እንትን ሰለቸን እኮ። እስቲ መጣሁ።
አንዲት ሴት ልጅ ስድስት ልጆችን ወለደች የሚባል ዜና ቢሰማ ፋና እንዴት ይዘግበዋል? DW እንዴት ይዘግበዋል? ኢሳት እንዴት ይዘግበዋል? OMN እንዴት ይዘግበዋል? እንየው እስኪ። ፋና ይመጣላል ግስጥ ይላል።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ውላችኋል? እነሆ የሰዓቱን ዜና ይዘን ቀርበናል። ዛሬ አንዲት ሴት ስድስት ልጆችን ወለደች። በዚህም ተግባር የህወሓት እጅ እንዳለበት ምሁራኖች ተናግረዋል። በአዲስ አበባ ዩኒቨርሲቲ የስነ ልቦናና የህግ ምሁር የሆነው ፕሮፌሰር ጫርጋማ ፉጋማ እንደተናገሩት ከሆነ ህወሓት በምድር ላይ የመገነጣጠልና የመከፋፈል እሳቤው ለአንድና ለመጨረሻ ጊዜ ቢያከትምና ቢደመሰስም በማህፀን ላይ ideology ው እየተንተላወሰ ይታያል ብለዋል። ምክንያቱ ደግሞ እነዚህ ስድስት ህጻናት ለየብቻ ተከፋፍለው ከ1 ኪሎ ግራም በታች ሆነው አቅመ ቢስና ልፍስፍስ ሲሆኑ እያንዳንዳቸው ተደምረውና ተጨፍልቀው አንድ ጠንካራ ህፃን መሆን እየቻሉ ለየብቻ አቅመ ቢስ ነው መወለዳቸው የህወሓት ideology ነው ሲሉ ተናግረዋል።
ኧረ ወይኔ አሁን ይሄን ፖለቲካ ተናደህ እኮ ነው እዚሁ ብለህ ታሳልፋለህ። DW ትመጣላለህ።
ሰላም ጤና ይስጥልን እንደምን ውላችኋል። ከ DW የሰዓቱን ዜና ይዤላችሁ ቀርቤያለሁ። አብራችሁን ቆዩ።
እነሆ ዛሬ አንዲት ሴት ስድስት ልጆችን ወለደች። በዚህም የፋሽስቱና አምባገነኑ የዶክተር አብይ አህመድ እጅ፣ sorry sorry sorry፣ ዶክተር የሚለውን አውጡት፣ ዶክተር የሚለውን አውጡት፣ የአብይ አህመድ እጅ እንዳለበት ተረጋግጧል። በመቀሌ ዩኒቨርሲቲ የህግና የሳይንስ ምሁር የሆኑት ወልደትንሳኤ ገብረጻድቅ እንደተናገሩት ከሆነ እነዚህ ስድስት ህጻናት በአንድ ማህፀን ታጭቀውና ተጨፍልቀው መታየታቸው የአህዳዊነት ምልክት ነው ብለዋል። እነዚህ ስድስቱ ህፃን እንደውም ዶክተሩ አክለው እንደተናገሩ ከሆነ ስድስቱ ህፃን እንደተወለዱ ራስን በራስ ወተት የማጥባት መብታቸውና ለስድስቱም አንድ ክልል እንዲሰጣቸው አበክረው ተናግረዋል።
ኢሳት ይመጣል አባቴ፣ ገጭ ይላል ኢሳት። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ውላችኋል? ከዋሽንግተን ዲሲ የሰዓቱን ዜና ይዤ ቀርቤያለሁ። እነሆ ዛሬ አንዲት ሴት ስድስት ልጆችን በአንድ ጊዜ ወለደች። በዚህም ተግባር የከፋፋዩ፣ የተንኮለኛው፣ የሴረኛው፣ የገነጣጣዩ፣ የቦጫጫቂው፣ የሞጭላፊው የህወሓት እጁም እግሩም ጥፍሩም ጸጉሩም ኩላሊትና ሳምባው ሁሉ እንደተገኘበት በካሊፎርኒያ ዩኒቨርሲቲ ሪካርድ ማቻርዲ ፕሮፌሰር ተናግረዋል። ማቻርዲ እንደተናገሩት ከሆነ ለረጅም ዘመናት በምድር ላይ በርካታ ግፍና መከራ የመገነጣጠል ስራ ሲሰራ የኖረው ህወሓት አሁን ጠፍቷል ቢባልም በማህፀን ቁልጭ ተብሎ ታይቷል ብለዋል።
እንደተዝናናችሁ ተስፋ አደርጋለሁ። እንግዲህ እንዴ አንዳንዴ እኮ በነገራችን ላይ ታውቃላችሁ የጉዳዩ ባለቤት እንትን ከሚለው ውጭ ውጭ ሆኖ የሚጨነቀው ሰው በጣም እየተጎዳ ነው። እኛ ራሱ በቁማችን እኮ ሞተናል ታውቃላችሁ። ስለ እውነት ማለት ነው። እኔ ራሱ አንዳንዴ የሆነ የምፈልገውን እቃ በእጄ ይዤው ስፈልግ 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 ወይ ሌላ ሰው መጥቶ ምንድን ነው የጠፋሽ ሲሉኝ እንዲህ ስላችሁ እንደ በእጅሽ እኮ ይዘሽዋል ሲሉ ነው እምለው ማለት ነው። ስለ እውነት ፍሪጅ ከፍቼ ራሱ ምን ላመጣ እንደሄድኩኝ ይጠፋኝና ዘግቼ ተመልሼ መቀመጫዬ ስደርስ ትዝ ይለኛል፣ መልሼ እሄዳለሁ። በእንደዛ አይነት ሁኔታ ነው ኑሮ እየተገፋ ያለው እና አንዳንዴ ሙሉ በሙሉ እንደው ዛሬ ምን ተፈጥሮ ይሆን ወይ ምናምን እያልን እንትን የምንለውን ነገር ቀነስ ካላደረግነው ተጎጂዎች ነን። ምናልባት ቤተሰቦቻችን ሁሉም ይለቁ ቢሻው የሚተርፍ ሰው ይኑር ምን አናቅም። ግን ገና አስቀድመን እኛ መሞታችን ተገቢ ነው ብዬ አላስብም። እንደው አንዴ የሆነው ነገር እየሆነ ነው። ግን በተለይ እንደዚህ አይነት መጥፎ ዜናዎችን ከመስማት ራስን ቆጠብ ማድረግ የተሻለ ይመስለኛል። በተለይ ደግሞ የእኛ ሚዲያ የሆኑትን ብቻ subscribe፣ follow በማድረግ ጥሩ ጥሩ ዜና ስለሆነ ማለት ነው። መቼም እንዲህ ከሆነ እንዲህ ከሆነ ምናምን የህወሓትን ቴሌቪዥን ግን እንትን ካላችሁ ዛሬ ይህን ያህል ማረኩኝ፣ ይህን ያህል ገደልኩኝ፣ ይህን ያህል እንዲህ አልኩኝ ነው የሚለው። ስለዚህ ጥሩ ነገር ስሜት አይሰማችሁም እና ራሳችሁንም እየጠበቃችሁ ራሳችንን እየጠበቅን አንዳንዴ እንደዚህ ፈታ ወደሚያደርጉ ነገሮች አሁን ይሄ ፖለቲካ ነው በስነ ስርዓት ያወራው ዘገባውን እንዴት አድርገው እንደሚዘግቡ በባለፈውም እኔ የሲኤንኤን ዘገባ አቅርቤላችሁ ነበር በቲክቶክ አይደል? ልክ እንደዛ እያዝናናችሁ ግን መልእክቱን ማስተላለፍ አለ አይደለ? ልክ እንደ ኮሜዲያን እሸቱ። ኮሜዲያን እሸቱ አሁን ወደ ድንቅ ልጆች ገባ እንጂ በፊት ፖለቲካውን እንዴት አድርጎ በኮሜዲ መልክ ለህዝቡ እንደሚያደርሰው በደንብ ነበረ ግልጽ ሆኖ የሚገባል። ሌሎች ሰዎች ፖለቲከኞች መድረክ ላይ ሆነው ከሚናገሩት በላይ እሱ በኮሜዲ ስራው አጣፍጦ ለህዝብ የሚያደርሰው ነገር በጣም ከፍተኛ ነበር እና ስለዚህ ብዙዎቻችሁ እንዳትጎዱ ራሳችሁንም እየጠበቃችሁ ለማለት ያህል ነው። ያው እንግዲህ ዛሬ እንደምታዩት በዚህ መነጽር መጥቻለሁ። ያው ለእናንተ በነገራችን ላይ እንደዚህ ሳወራ ራሱ አይነ ስውር መስላለሁ። ወይ ሰው ይሄን መነጽር የሚለበሰው እንግዲህ ለመዝናናት ባህር ዳርቻ አካባቢ ምናምን ነበርና እኔ ደግሞ ለምን እናንተን ከምረብሻችሁ ብዬ እንደዚህ ሆኜ መጥቻለሁ ማለት ነው። ለማንኛውም የዛሬው ቪዲዮ ይሄን ይመስላል። በሚቀጥለው እንግዲህ ጥሩ ዜና ይዤላችሁ እንደመጣ ተስፋ አደርጋለሁ። የፋኖን ጀብዱ ይዤ እመጣለሁ።